እንዴ ጫኔ፣ ምንድን ነው እንዲህ kwashiorkor ያለበት ሕፃን የመሰልከው?
Kwashiorkorማ ሲደላ ነው።
እንደለመደብህ አፍንጫህን እስኪያልብህ በልተህ እንዳይሆን ባክህ።
አይ ድሃና ድመት እያበጠ ነው የሚሞተው ሲባል አልሰማህም?
በስመ አብ በል። ያምማ ሟረት ነው፣ የሰይጣን ጆሮ ይደፈን። እንደዚህማ አይባልም። ቆይ ዶክተሮቹስ ምን አሉ?
አይ አልታወቀም ገና። ብዙ ምርመራ አድርገውልኛል። ያልሰጠሁት ነገር የለም። ደም፣ ሽንት፣ አክታ፣ እስክስታ ሁላ አስወርደውኛል ብታይ።
የእርግዝና ምርመራስ?
ወይ አንተ ደግሞ እስኪ ተው።
እያየሽው ምጥ ላይ ያለ እኮ ነው የሚመስለው።
ምጡማ አለ፣ ወደ ላይ ነው እንጂ የሚያስምጠኝ። አለ አለ አለ።
እሺ ደህና ዋላችሁ። በጣም የሚገርም ነው። It seems like you're pregnant.
አላልኩሽም? ይልቅ ምን እናድርግ? የውጭ ሕክምናው ዶላር ይጠይቃል።
አይ ዶላር አትበል፣ ዶላር አትበል። እሱ ቃል ያሳምመኛል። አትበል አትበል።
ዶላርማ ሁሉንም ነው ያሳመመው።
አትዘኑ፣ የቻላችሁትን ሞክራችኋል። በቃ እኔ ቀኔ ስለደረሰ ነው። ደግሞ የኔ ጥፋት ነው። የዚችን የተረገመች ተልባ ከተማ ለውጥና ነውጥ መስማት አልነበረብኝም። አርፌ ኑሮዬን ብኖር ይሻለኝ ነበር።
ጫንዬ እንደዚያ አይባልም። አሁን ተስፋ አለን።
በቃ አብቅቷል። ከነ ሸክሜ ማሸለብ ነው የምፈልገው። እረፍት ነው የምፈልገው። ጋሜ ወንድሜ ቀብሬን በደንብ አስፈጽምልኝ። ይህንን ብቻ ነው የምለምን።
ኧረ ተው እንደዚያ አይባልም።
40ና 80 ደግሞ አልፈልግም። እሺ በየዓመቱ ግን ጸዲቅ እያደረጋችሁ አስቡኝ። መቼም ከዚህ እርግማን ጋር ገነት እንደማልገባ አውቃለሁ። በጸሎት አስቡኝ። እንግዲህ በቃ ተሰናበቱኝ።
አይሆንም ወንድሜ።
ሄድኩኝ። አንተ እንዳትነካ ዶክተር እንዳትነካ ብሏል።
እንዴ ምንድን ነው አንተ?
ለካ ረስቼው ሳላራ ለካ 3 ሳምንት ሆኖኛል። ውይ ውይ ውይ!
እይ እይ እይ፣ ይሄ ነው ማሊ ግባት ማለት።
ኧረ እንደው አንጃይተር ይዞ በደፋ።